አረጋውያን እናም ታዳጊ ህፃናት በጋራ ሆነው ምሳ እየበላን ብናከብረው፣ ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የገና በዓልን ከአረጋውያን፣ ከአካል ጉዳተኞችና ከታዳጊዎች ህጻናት ጋር በጋራ በመሆን በጽህፈት ቤታቸው አክብረዋል። ጠቅላይ ሚኒስትሩ ባደረጉት ንግግር በዓሉ ከሃይማኖታዊ ይዘቱ ባሻገር ሊገናኙ የማይገባቸው ኃይሎች እንዲገናኙ እድል የሚፈጥርና የእርስ በርስ ግንኙነትንና መተሳሰብን የሚያጠናክር ነው ብለዋል።
የዛሬ ቀን ሲታሰብ ከሃይማኖት ከእምነት ባሻገር በውስጡ ያሉ ምስጢሮች ሊገናኙ የማይገባቸው ወይም ከዚያ ቀደም ሲገናኙ የማይታዩ ኃይሎች የተገናኙበት ቀን ነው። ክርስቶስ በበረት ሲወለድ ንጉሶች ብቻ ሳይሆኑ እረኞችም ተቀላቅለው ያንን ብስራት ማየት ችለዋል። የፈሩ ነገስታት ሰይፍ ቢመዙም ደግሞ የተገልጠላቸው ኮከብ ተከትለው ያንን መድኃኒት ለማየት ፍለጋ የሄዱበት ዕለት ነው። ይህን ዕለት ስናስብ ከእምነት ባሻገር አረጋውያን እናም ታዳጊ ሕፃናት በጋራ ሆነው ምሳ እየበላን ብናከብረው፣ ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው። ኢትዮጵያ ውስጥ ላሉ ሀብታሞች፣ ባለስልጣናት ወይም ማድረግ ለሚችሉ ሰዎች ልነግራቸው የምፈልገው ነገር ዛሬ ከአረጋውያንና ከታዳጊ ሕፃናት ጋር የማሳልፈው ጊዜ የሚሰጠኝን ደስታ ከየትም ሸምቼ ላገኘው አልችልም። ሁሉም ቦታ ይሄንን ብናደርግ ለአንዳንዶቻችን ተርፎ የሚደፋ፣ ለሌሎቻችን ደግሞ በጣም አስፈላጊ የሆነ ነገር የምናገናኝበት ቀን ቢሆን፣ ያላችሁ ሰዎች ከሌላቸው ጋር፣ ጉልበት ያላችሁ ጉልበት ከሌላቸው ጋር፣ የምታዩ ማየት ካልቻሉት ጋር በጋራ በመሆን የሚታወስ ቀን ቢሆን ይጠቅማል፣ ይበጃል፣ ጥሩ ልምምድም ይሆናል። ዛሬ አረጋውያንን ካላከበራችሁ፣ ዛሬ መንገድ ካለቀቃችሁ፣ ዛሬ ወንበር ካለቀቃችሁ ነገ አረጋዊ ስትሆኑ ማንም አያከብራችሁ። ሁሉም የዘራውን ነው የሚያጭደው። ታላቅን ማክበር፣ አረጋውያንን መርዳት፣ ልብሳቸውን ማጠብ፣ መንከባከብ ነገ ለሁላችንም የሚሆን ነገር ነው። ይከፈላል። አድርጎ የማይከፈለው ሰው የለም። በራሱ ባያገኘው በልጆቹ ያገኘዋል። እና በመልካምነት ታላላቆችን የማክበር፣ የነሱን ምርቃት የነሱን ጸሎት መቀበል ጠቃሚ እንደሆነ እያሰባችሁ እንድታድጉ፣ አረጋውያንም ብትሆኑ ኢትዮጵያ መልካም ሀገር ናት። ብዙ ደጋጎች ያሉበት ሀገር ነው። ምንም እንኳን ክፉዎችም እየበቀሉ ያሉ ቢሆን መስጠት፣ መርዳት፣ ማገዝ የሚፈልጉ ሰዎች ያሉበት ሀገር ነው። መስረቅ፣ መቀማት የሚፈልጉ ሰዎች ያሉበት ሀገር ቢሆንም የሚሰርቁትን ብቻ ሳይሆን የሚለግሱትን ማየት ጠቃሚ ነው። የሚያጠፉትን ብቻ ሳይሆን የሚያለሙትን ማየት ጥሩ ነው። ትውልድ ይቀጥላል፣ ሀገር ይቀጥላል። በምድር ስንኖር ማናችንም ብንሆን እናልፋለን። እስክናልፍ መልካም ነገር ሰርተን ለማለፍ እንድንችል የሚያሳዝን ጉዳይ ቢኖርም እንኳ ሀዘናችሁን ቀንሳችሁ በልጆች በታዳጊዎች ላይ መልካም ቃል እንድትዘሩ፣ እንድትመርቁ፣ እንድትጸልዩላቸው እናንተንም አደራ ማለት እፈልጋለሁ። የዛሬው በዓል እጅግ ድንቅ በዓል ነው ለኛ። ምክንያቱም ብዙ ጊዜ ከተለመደው ውጪ ከእናንተ ጋር ለማሳለፍ እድል አግኝተናል። ይሄ ብዙ ቦታ ቢደረግ ዛሬ ኢትዮጵያ ውስጥ ምን ያክል የደስታ እንባ፣ ምን ያክል የደስታ ሳቅ ሊታይ እንደሚችል አስቡ። በየከተማዎቻችን አረጋውያን ቢታሰቡ፣ ታዳጊ ሕፃናት ቢታሰቡ፣ በጋራ በዓሉን ብናከብር ሀገር መልካም ነው፣ ለእኛም መልካም ነው። ይሄ ልምምድም የብልጽግና ጉዟችን ያረጋግጣል።
በዛሬው ዕለት እንግዲህ በመላ ክርስትና እምነት ተከታዮች የገና በዓል እየተከበረ ነው የሚገኘው። በዚህ በጠቅላይ ሚኒስትር ጽሕፈት ቤትና በዚህ በአንድነት ፓርክ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በተለይም ማህበራዊ ድጋፍ የሚሹ ወገኖችን ባሳተፈ መልኩ የምሳ ግብዣም አድርገዋል። የገና በዓል ምክንያት በማድረግ ማለት ነው። እንግዲህ በዚህ መርሃ ግብር ላይ አካል ጉዳተኞች፣ አረጋውያን፣ ከዚህ በፊት ኑሯቸውን በጎዳና ላይ አድርገው የነበሩ ዜጎችም ህጻናትም ተሳትፈውበታል። እንግዲህ በዚህ መርሃ ግብር ላይ ደግሞ በአንድነት ፓርክ የተገነቡ የተለያዩ ታሪካዊ ስፍራዎችንም ነው እንግዲህ እነዚህ ማህበራዊ ድጋፍ የሚሹ ዜጎች የጎበኟቸው ማለት ነው። እንግዲህ በጉብኝታቸው በአንድነት ፓርክ ያሉ የተለያዩ ታሪካዊ ስፍራዎችን ጎብኝተዋል። በመጎብኘታቸው ደግሞ ትልቅ ደስታ እንደተሰማቸው ነው ያነጋገርናቸው የጉብኝቱ ወይም ደግሞ የመርሃ ግብሩ ተሳታፊዎች የገለጹት። ከዛ በመቀጠል እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ነው በትልቅ አዳራሽ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው። እንግዲህ በንግግራቸው በተለይም እንደዚህ አይነት በዓላትን ከድጋፍ ከሚሹ ወገኖች ጋር በማሳለፋቸው እርሳቸውም ጨምሮ የስራ ኃላፊዎችን በማሳለፋቸው ትልቅ ደስታ እንደተሰማቸው ነው የገለጹት ጠቅላይ ሚኒስትሩ ማለት ነው። እንዲሁም ደግሞ የተለያዩ አካላትም እንደዚህ መሰል በዓላቶችን ከተለያዩ ድጋፍ ከሚሹ ወገኖች ጋር ማክበር እንደሚገባቸው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። በተለይም ትናንትናና ዛሬን ከሚያስተሳስሩ የትውልዶችን ትናንትናና ዛሬን የሚያስተሳስሩ ህጻናትም እንዲሁም ደግሞ አረጋውያን ተገኝቷል። የሚገባውን ክብር በመስጠት የሀገሪቱን ቀጣይ ዕጣ ፋንታ ትልቅ ደረጃ ማድረስ እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ከዛ ባለፈ እንግዲህ የዛሬ ወጣቶች ነገ አረጋውያን ይሆናሉና እንግዲህ አረጋውያንን ደግሞ በመደገፍ ሁሉም ድርሻውን እንዲወጣ ተናግረዋል። በተለይም ዛሬ ያሉ ወጣቶች አረጋውያንን የሚገባቸውን ክብር በመስጠት፣ የሚገባቸውን ድጋፍ በመስጠት፣ የሚገባቸውን አክብሮት በመስጠት የቀጣይ የራሳቸውን ሁሉም በየድርሻው አረጋውያን መሆኑ ወይም ደግሞ የእድሜ ባለጸጋ መሆኑ አይቀርምና ዛሬ የምናረጋቸው በጎ ምግባራት ለሚቀጥለው ትውልድም እየተላለፉ እኛም አረጋውያን በምንሆንበት ጊዜ ድጋፉ ይኖረናል ማለት ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህም አንጻር ሁሉም ድርሻውን እንዲወጣ ነው የተናገሩት። ከዛ ባለፈ ደግሞ ብልጽግናን ለማምጣት በተለይም የቁስ ብቻ ብልጽግና አይመጣም። ከዛ ባለፈ የምናረጋቸው ሁሉ ነገሮች ናቸው፣ ስብስቦች ናቸው ብልጽግናን የሚያመጡትና ሀብትን በማካፈል ያለንን ሀሳብ በማካፈል ጭምር ብልጽግናችንን ልናረጋግጥ ብልጽግናችንን ልናሳድግ እንደሚገባ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ከዚህ ባለፈ በመርሃ ግብሩ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም ተናግረዋል። በተለይም ሀገሪቱ የምታመነጨውን ኢኮኖሚ ሁሉንም ተጠቃሚ እንዲያደርግ በተለይም ድጋፍ የሚሹ ማህበራዊ ድጋፍ የሚሹ አረጋውያን፣ ወጣቶች፣ ሴቶች እንዲሁም ደግሞ በኑሯቸውን በጎዳና ያደረጉ ዜጎችን ተጠቃሚ ለማድረግ የሚያስችሉ ስራዎች እንደሚሰራ መንግስት እያከናወነውን ያለውን ስራ ማጠናክሮ እንደሚቀጥልና ከዚህ በኋላም የተለያዩ ስራዎች እንደሚያከናውኑ ነው የተናገሩት። በመርሃ ግብሩ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ የተሳተፉ አካላትን ምሳ ጋብዘዋቸዋል። ሳህን እየሰጡ ነው እንግዲህ ምሳ የጋበዟቸው፣ እንዲሁም ደግሞ የተለያዩ አነቃቂ ንግግሮችንም አድርገውላቸዋል። አሁን ያለኝ መረጃም ይህን ይመስላል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው አበይት በዓላት መካከል የኢየሱስ ክርስቶስ የልደት በዓል አንዱ ነው። ይህ በዓልም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክን ጨምሮ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት በተለያዩ ስነ ስርዓቶች ተከብሯል። በበዓሉ ላይ ተገኝተን ያነጋገርናቸው የሃይማኖት አባቶችና የእምነቱ ተከታዮችም በዓሉ ፍቅርን፣ ትህትናን የምንማርበት ነው ይላሉ።
ከዚህ በዓል ልንማር የምንችለው ትልቅ ትህትናን፣ ራስን ዝቅ ማድረግ፣ አምላክ ሆኖ ሳለ ሁሉን ማድረግ የሚችል አምላክ ጌታ በበረት ውስጥ ተወልዷል።
ራስን ዝቅ አድርጎ ትልቅ ክብር እንደሚገኝ ለማስተማር ሲል እኛም ያን ትህትና ወይም ደግሞ ያን ፈለግ ተከትለን መጓዝ እንዳለብን ይህ ቃል ጠቅሶ ያስረዳናል ማለት ነው።
አሁንም እኛ ራሳችንን ዝቅ አድርገን ተፈቃቅረን ባለን ተዋደን መኖር እንዳለብን ያስተምረናል ማለት ነው።
ሁላችንም ክርስቲያኖች መማር ያለብን ፍቅርን፣ ትህትናን፣ ለሰው ማዘንን፣ አብሮ መብላት፣ አብሮ መጠጣትን እና ከምንም በላይ አምላካችን ደግሞ ለእኛ ያደረገልንን